በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ፣ ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ፣ ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ አሜን ትሁንልን። እንደምን ከረምክ ወንድሜ ብሩክ፣ እንደምን አለህ? አባቶቻችን እናቶቻችን እንደምን አላችሁ? ውድ እንቁ የኢትዮጵያ የዓለም ብርሃን ቤተሰቦች እግዚአብሔር ይመስገን እኔ ደህና ነኝ። እንግዲህ ወንድሜ ብሩክ ምስክርነት ለመስጠት ነበር። ይህ ምስክርነት ይጠቅማል ያስተምራል ካልክ ለኢትዮጵያ የዓለም ብርሃን ቤተሰቦች አድርስልኝ። እንግዲህ አንድ ሶስት ምስክርነቶች አሉኝ። የመጀመሪያው ምስክርነት ምንድነው? እንግዲህ ሁላችንም እንደምናውቀው ኢትዮጵያ የዓለም ብርሃን ቤተሰብ ከሆንን ጀምሮ መፈተን ያው አለ። ሁላችንም እንዳቅማችን እንፈተናለን እና የመጀመሪያው ፈተና እኔ በቤተሰብ በኩል የደረሰብኝ ፈተና ነው። ማለትም ይሄን እውነት አይቀበሉም። ከቤት ውስጥ እኔ እቀበላለሁ። ከተማችንም ጠባብ ስለሆነች ያለውም ህዝቡም ያው ስለሚያወራም የተለየ ገጽታ ሰጥቶኝ ነበርና ከቤተሰብ ያው ከባድ ፈተና ነበረ። መናፍቅ ነህ እስከ ማለት፣ እህል አብረህን አትበላም እስከ ማለት ያ ሁሉ ነገር ነበር የነበረው ነገርና የመጨረሻ ጽዋ ሲሄድ እንኳን ተደብቄ ነበር የሚሄደው እና እንደዚህ አይነት ፈተና ነበረ ለ2 ዓመት ለ3 ዓመት ያሳለፍኩትና እግዚአብሔር ያው ሁሉም ነገር በቃ ይላል አውቃለሁ። ከኛ መጽናት እሱን መማፀን ነው የሚጠበቀውና እንደ ቸርነቱ ደግሞም ያው እንደ እናት አባቶችም ቅንነት ሊሆን ይችላል። ያው እኔ በጣም ቆሻሻ ሰው ነኝ። እግዚአብሔር ግን ታላቅ ተአምርን አድርጎልኛል። ይሄንን የምናገረው ለሚያምን ሰው ነው፣ እምነት ላለው ሰው ነው፣ በእምነት አይን ለሚመለከት ነው እንጂ በእምነት አይን ላላየው አያምንም፣ ይከብዳል። ምንድነው የሆነው? የሆነ ቦታ ላይ ኢትዮጵያ የዓለም ብርሃን ቤተሰቦቼ ነበሩና እዛ አካባቢ ላይ ሄጄ ስለ ቅዱስ ሚካኤል ተአምር ሲወራ ሰማሁ። ቅዱስ ሚካኤል እንዲያደርጎልናል፣ ቅዱስ ሚካኤል እንዲያደርጎልናል ሲባልና መንፈሳዊ ቅናት አደረብኝ። ቅዱስ ሚካኤል ለጠሩት ቅርብ ነው፣ የዋህ ነው። በየዋህነቱ ምክንያት እኮ የማርያም ወንድም ይባላል። ቅዱስ ጊዮርጊስ በፈጣንነቱ ፍጡነ ረድኤት ስለሆነ የማርያም ወንድም ይባላል። ቅዱስ ሚካኤል ደግሞ ለሰው ልጆች ባለው ቅርበት በየዋህነቱ የማርያም ወንድም ይባላል። ይሄን ነገር አውቃለሁ እና ቅዱስ ሚካኤል ለምን አልማጸነው ማለት አሰብኩ ማለት ነውና በኃይል መማፀን ጀመርኩ ቅዱስ ሚካኤል። ከዛ አንድ የኢትዮጵያ ዓለም ብርሃን ቤተሰብ ቤት ይሄ አሁን ከታይ የምታዩትን ስዕለ አድኖ የውጭ ግድግዳ ላይ ተለጥፎ አየሁት። እና ይሄን ስዕለ አድኖ እስቲ ስጡኝ አልኳቸውና ሲፈልጉ ሌላ ትርፍ ተገኝና ሰጡኝ። እሱን ስዕለ አድኖ አንስቼ መኖሪያ ቤታችን የውጭ ግድግዳ ላይ ለጠፍኩት። ከስሩ ደግሞ የኢትዮጵያ ዓለም ብርሃን ቃል ኪዳን ምልክትን አደረግኩ ማለት ነው። በወረቀት ሳይዙ አሰርቼ ከዛ እኔ ወደ ገዳም ሄድኩ፣ ወደ ጸበል እና በጸበል ቦታ ሆኜ እንደ ቅዱስ ሚካኤል እውነትን ግለጥ፣ ድርሳኑን እያነበብኩ የተማጸንኩ እውነትን ግለጥ፣ እናት ለአባቶቼ እምነት ለሚገባው እምነትን ስጥ፣ ጽናት ለሚገባቸው ጽናትን ስጥ፣ እኔንም ባሪያህን ይቅር በለኝ እያልኩ በጣም እማጸነዋለሁና እኛ ግቢ መኖሪያ ቤት እናት አባቶቼ ጋር ክፍለ ሀገር ነው። ላም አለች። ላሚቷ እርጉዝ ናት። እቺ ላም የደረሰች ስለሆነች ወለደች አልወለደች እያለ ማዘር ትወጣለች ትገባለች ሁል ጊዜና ያ ሰዓት ደግሞ በዚህ በደብረ ኤልያሱ ዙሪያ በጣም ስማችን ሚዲያ ላይ የወጣበት ሰዓት ነበርና እነሱም ይሰማሉ ይሄን ነገር እና በጣም ጨንቆኛል። ደግሞ ያው አዲስ እንትን ሊከፈትብኝ ነው ብዬ በጣም ጨንቆኝ ነበርና ላሚቷ ምናልባት ምጧ መጣ አልመጣ እያለች እየወጣች ታያታለች። እና እኔ የለሁም ነበር። ስመለስ ነው እንግዲህ ይሄን ነገር የነገሩኝ። ቅዱስ ሚካኤል ታምሩን እንግዲህ ሲጀምር ከዚህ ነው። ከዛ 4 ሰዓት አካባቢ ላይ ላሚቷን ልታይ ትወጣለች። ስዕለ አድኖ ያለው ከኔ class ጎን ነው እና በምትወጣ ሰዓት ባጠገቡ ነው የምታልፈው ማለት ነው። ባጠገቡ ስታልፍ ከስዕለ አድኖ ውስጥ ታላቅ የሆነ መብረቅ በኃይል ሲወጣ ታያት ማለት ነው። እንደ ሞገድ ለአንድ ደቂቃ ምናምን ያህል ነው የቆየው እና በጣም ደነገጠች፣ ጮኸች። ግቢ ውስጥ ሰው ተሰበሰበ። ምን ሆንሽ ቢሏት ከቅዱስ ሚካኤል ስዕል ውስጥ መብረቅ ሲወጣ ታየኝ
2, 5
እና ከቅዱስ ሚካኤል ስዕል ውስጥ መብረቅ ሲወጣ ታየኝ ብላ ተናገረች ማለት ነው። እና እንደዛ ሆነ በመጀመሪያ እና እንደ ሞገድ ለአንድ ደቂቃ ያህል ነው ሳያቋርጥ ከውስጡ ሲወጣ የነበረው። ይሄን ነገር እኔ አላውቅም ነበር። ያው ወደ ክፍለ ሀገር ከጸበል ተመልሼ ስሄድ ነገሩኝ ማለት ነው። ነገረችኝ ማዘር። ቅዱስ ሚካኤል ለካ በእውነት ትሰማለህ እንዴ? የሆነ ምልክትን ስጥልኝ ብዬህ ነበር፣ ሰጠህልኝ ማለት ነው አልኩ። ምክንያቱም ስዕሉን የሰቀልኩለታ ለምን እዚህ ጋር ሰቀልክ? ውጪ ከመቼ ወዲህ ነው ስዕል የሚሰቀለው ብለውኝ አሉኝ ማለት ነው። እና ያው እኔ እንደሰቀልኩት ያውቃሉ ለማለት ነው። እና እንደዛ ሆነ በመጀመሪያ ማለት ነው። እና በዚህ ጋር ተያይዞ ተመልሼ ወደ ጸበል ሄድኩ። እና እንግዲህ ሰማዕቷንም የተማጸንኩ ቅዱስ ሚካኤልም የተማጸንኩ ለአንድ ወር ያህል በጸበል ቦታ ተቀመጥኩና ከዛ በምመለስበት ሰዓት እንግዲህ የቅዱስ ሚካኤልን ታምር ነው ነግራችሁ ወንድሞቼ እህቶቼ። ከጸበል በምመለስበት ሰዓት መናፍቅ ስባል የነበርኩ ልጅ ሙሉ ቤተሰቡን ሰብስቤ የማታ ጸሎት አስጀመርኩ ማለት ነው። ክብር ለመድኃኔዓለም ይሁን። ቅዱስ ሚካኤል ድንቅ ተአምርን ሰርቶልኛል። ምክንያቱም በዛች ምልክት የተወሰነ አይምሯቸውን ቀይሮታል። ምንድነው ለካ ይሄ ነገር ወደ ማለት ደረሱ እና በዛ በደብረ ኤልያስም ጉዳዩንም አልተባልኩም። በቃ እንደዛ እያለ የማታ ጸሎት ተጀመረ። በጣም ደስ ይላል። እግዚአብሔር ድንቅ ድንቅ ተአምራትን ያደርግልኝ ጀመር በማታ ጸሎት ላይ እና እንደዚህ አይነት ነገር መፈጠር ጀመረ ማለት ነው። ከዛ በኋላ ስሉስ ቅዱስ ጽዋ ወደ እኔ ቤት ተራዬ ደርሶ ያው ገባ እና ጽዋ ያው እኛ ከአንድ ቦታ አይወጣም። እንደዛው ዝክር እየወሰድን ነው እንትን የምንለው፣ እንትን እየወሰድን ያው አንድ ቤት ነው የሚቀመሰው ማለት ነው ጽዋውና ጽዋው እኔ ቤት እንደገባ ስታውቅ እናቴ እደግስልሃለሁ ጽዋውን አለችኝ ማለት ነው። እናም ያው ቀኑ ደርሶ በ6 ስሉስ ቅዱስን ያው ደግሳልኝ ጸበል ጻዲቁን ይዤ ወደ ጽዋ ቤት ሄድኩ ማለት ነው። እና ማታ ስመለስ ግን የነገረችኝ ነገር በጣም አስደሰተኝ እኔንም ማለት ነው። እና ለስላሴ ዝክር የጋገርኩት ዳቦ በህልሜ ለሁለት እየተከፈለ ወደ ሰማይ ሲያርግ አየሁት በሰሜን በኩል። ምንድነው ጉዱ አለችኝ። ለስላሴ የጋገርኩት ዳቦ ለሁለት እየተሰበረ ወደ ሰማይ ሲያርግ አየሁት በሰሜን በኩል እየተወረወረ ወደ ሰማይ ይሄዳል አለች። እና ጸበል ቦታ ይወስዱኛል አለች። ጸበል ቦታ ወስደውኝ ጸበል ተጠምቄ ጸበሉንም ጠጥቼ 10 ሰዓት የቀራት ስራ ነበረ። ልክ 10 ሰዓት አናቱ ላይ ሲሆን ነቃሁ አለች። ስሉስ ቅዱስ ማለት ዝክራችንን ተቀበሉን ማለት ነው። የሽ አንቺም በቅንነት ስላዘጋጀሽው ነው እውነትም ስለሆነ ነው አለችና አሁንም ድረስ ትላለች ለስላሴ ያዘጋጀሁት ለድግሱ እህል እስካሁን አላልቃለኝ ከቤቴ ትላለች ማለት ነው። እኛ በምንረዳው መልኩ ነገሩን አይረዱትም፣ ግን በቅንነት የሚቀበሉት ነገር አለ እና እግዚአብሔር እንደዚህ ያደረገልኝ እና ስሉስ ቅዱስ እኔን ታምር አደረጉልኝ እና በማታ ጸሎት ላይ እግዚአብሔር ይመስገን ብዙ ነገር አለ እና ይሄንን እንደዚህ ተደረገልኝ የመጀመሪያው ምስክርነት ቅዱስ ሚካኤል ያደረገልኝ ይህ ነው። ሁለተኛው እንግዲህ ይሄኛውም ታላቅ የሆነ እምነትን ይጠይቃል። የጥር ገብርኤል ጥር 19 ማለት ነው። በ18 ማታ የማታ ጸሎት ላይ ጸሎት አድርሰን ቅዱስ ገብርኤልን ተአምሩን ሁሉን ነገር አንብበን ማታ ሁሉም ቤተሰብ በተሰበሰበበት ያው ተኛን ማለት ነው። ቅዱስ ገብርኤልን ተማጽነን እኛ አካባቢ ላይ እንግዲህ የፍርድ አፈጻጸሙ በተወሰነ መልኩ ጀምሯል እና በዛም አያይዞ በጣም የሚከብድ ነገር አለው ለኛ አካባቢ። ከዛ በህልሜ ነው አለች በማግስቱ ስትነግረኝ እናቴ፣ በህልሜ የመነኮሳት ልብስ የለበሰ የመነኮሳት አስቄማ ያጠለቀ ቡኒ ፈረስ ላይ ሆኖ፣ በጣም ፈረሱ የምናውቀውን ፈረስ አይደለም፣ የሱን ሁለት ያክላል አለችና ይገባል አለች ወደ ግቢ፣ በር ምናምን አልተከፈተለትም አለች ስትነግረኝ ማለት ነውና ይገባል ወደ ግቢ፣ ይገባና የቅዱስ ሚካኤል ስዕለ አድኅኖ ባለበት ቦታ ላይ ይቆማል። ከዛ እኔ የማውቀው ሰው መስሎኝ አየዋለሁ አይን አይኑን አለች እና ምን ይለኛል? በድንጋይ ግንባሬን እየመቱ አስቸገሩኝ። አዎ በድንጋይ ግንባሬን እየመቱ አስቸገሩኝ። አሁን ላጭዳቸው ነው የመጣሁት። አሁን ላጭዳቸው ነው የመጣሁት። ከማጨዴ በፊት ግን ሰይፍ እንዳለ ላሳይሽ ብዬ ነው የመጣሁት ይለኛል አለች። ሰይፍ እንዳለኝ ላሳይሽ ብዬ ነው የመጣሁት ይለኝና ሰይፉን ከአፎት ውስጥ ያወጣዋል አለች። ከአፎት ውስጥ ያወጣና ወደ መሬት ይወረውረዋል አለች። ወደ መሬት ሲወረውረው የቤቱ ውሃ ልክ አለና የቤቱ ውሃ ልክ ላይ ያርፋል ሰይፉ ማለት ነው። እና ለምንድን ነው ሰይፍህን የጣልከው እዚህ ጋር ብዬ ብለው አሕዛብ በድንጋይ ግንባሬን እየመቱ አስቸገሩኝ፣ አሁን ላጭዳቸው ነው የመጣሁት፣ ዳግመኛም ከማጨዴ በፊት ሰይፍ እንዳለ ላንቺ ላሳይሽ ብዬ ነው የመጣሁት ይለኝና ሰይፍ ሲይዙ ስለ አድኖ ላይ ካያችሁ በትርም ይይዛሉ። በትሩን ይይዝና ልክ ቅዱስ ጊዮርጊስ ድራጎኑን ሲወጋው እንዳለው ስዕል እንደዛ ይዘዋል፣ በትሩን ማለት ነው። በትሩን እንደዛ ይዞት በኃይል ፈጥኖ ከግቢያችን ይወጣል አለች። ከዛ ነቃሁ አለችኝ። እንግዲህ ቤተሰቦቼ ወንድሜ ብሩክ ጠዋት ነቃሁ አለች እና ስነቃ ሌሊት በህልሜ ያስቀመጠው ሰይፍ በዛ ቦታ ላይ አለ አለች። ይሄን እንግዲህ በእምነት ለሚረዳ ነው እኔ የምናገረው። ሰይፉ እኛ እንደምናየው አይታይም፣ በስጋዊ አይን አይታየንም። መንፈሳዊ አይን አለ አይደለ? አይነ ልቦና ወይ አይነ አይምሮ የሚባለው አይንተ አይምሮ በዛ አይን ነው የሚታየው። እና ሰይፉ አለ አለችኝ። ይህንን ነገር በመጀመሪያው ቀን አልነገረችኝም። ትናገረው ዘንድ ፈርታለች። እንዴት ብላ ትናገረው? በግድግዳ ውስጥም ሆኜ ይታየኛል፣ ሌላ ቦታ ሆኜ እንኳን ይታየኛል እዛ ቦታ ላይ አለችኝ ማለት ነው። እና በሁለተኛው ቀን የቅዱስ ዑራኤል ማታ ሰይፉ እኮ አለ አለችኝ። የምን ሰይፍ ብላ በህልሜ ያየሁት። እስቲ ነይ ውሰጂኝ ቦታው ላይ አልኳት። ቦታው ላይ ብንሄድ ይሄው እዚህ ጋር ነው ትለኛለች። እኔ አይታየኝም፣ እሷ ነው የምታየው። ከዛ በኋላ በማግስቱ እንድረዳት ቾክ አምጣ አለችኝ። እናቴ በጣም ትልቅ ሰው ናት፣ በጣም አሮጊት ብለህ መባል የደረሰች ናትና ቾክ አምጣ አለችኝ። ቾክ አመጣሁላትና ዳር ዳሩን ስዬ ላሳይክ አለችኝ ማለት ነውና እሷ እየታያት ዳር ዳሩን ስላ ይሄው እዚህ ፎቶ ላይ እንደምታየው እንደዚህ አይነት ቅርጽ አሳየችኝ ማለት ነው። እና አሁንም ድረስ እቺ ምስክርነት እስከመሰክርባት ሰዓት ድረስ ያ ሰይፍ እንዳለ ነው እንግዲህ የምትነግረኝ። እንደዚህ እንግዲህ ቅዱስ ገብርኤል አድርጎ ታምር አሳየ። ዘውትር ጥፋት እንዳለ ቅጣት እንዳለ ሕይወታቸውን ወደ ንስሐ እንዲመሩ እንግዲህ ቅዱስ ገብርኤል እንደዚህ አይነት ተአምር በጥር 19 ቀን ተአምር ሰራ እና በእምነት ለሚረዳ ነው የምንናገረው። እምነት ለሌለው ትንሽ ሊከብድ ይችላልና ጥር 19 እንደዚህ አይነት ተአምር ተደረገ እና አሁንም ድረስ አለ ነው የምትለኝና እንግዲህ ቅዱስ ገብርኤል ያው ሊጠብቀንም ሊያጸናንም ይህ ቃል ኪዳን ባለበት ቤት ሁሉ የቅዱስ ገብርኤል ረድኤትና ጥበቃ አለ እንደተባለ ሁሉ ይህንን ነገር በግልጽ ነው ያየሁት። ከዛች ቀን በኋላ የሚገርማችሁ ነገር በኃይል ባሰ ፍርዱ። ክርስቲያን እየተመረጠ ነበር ብቻ የሚገደለው፣ አሁን ደግሞ አሕዛቡን መገደል ተጀመረ። እውነት ቅዱስ ገብርኤል አጨዳውን ጀመረ ማለት ነው። እና እንደዚህ ሆነ ወንድሞቼ እህቶቼ። ሶስተኛው እንግዲህ ቅዱስ ሚካኤል፣ የቅዱስ ሚካኤል ታምር ነው። አሁንም ይሄ ታምር እንግዲህ አሁን ቅርብ ጊዜ ህዳር ታህሳስ ላይ የተፈጠረ ነው። ቅዱስ ሚካኤል ጽዋ ያው እሱም በአንድ ቤት ነው የሚዘከረውና የሚቀመሰው ጽዋው ሁል ጊዜ የሚገርማችሁ ነገር የቅዱስ ሚካኤል ቀን ሲሆን የሆነ ነገር ፈተና አይጠፋም ከዛ አካባቢ ከዛ ቦታ ላይና አንድ ጊዜ አምና አካባቢ ነው 2015 ህዳር ላይ በ11 የቤቱ ሶስት ከብቶች ጠፉ፣ የት እንደገቡ በ11 ማለት ነው። ምንም ቢግባ ስንት ጠፉ ከብቶቹ ማለት ነው። እና በጣም እንደው ያው ይከብድ የለ ያው ንብረት ሲጠፋ ዝም አይባልምና እንደው ጽዋ ላይም ቆይተን ምናምን ነገር በቃ እንደው ቅዱስ ሚካኤል አስበን እንደው ምናምን ብለን እንትናል ማለት ነው። የሚገርማችሁ ነገር ከብቶቹ ወደ ማታ ላይ የት ይገኛሉ? 9 ኪሎ ሜትር ነው 10 ኪሎ ሜትር ርቀው የቅዱስ ሚካኤል ቤተክርስቲያን አጠገብ አካባቢ ተገኙ። እንደዚህ እንደዚህ አይነት ነገር አለና በባለፈው ጊዜም አንድ የዛ ቤተሰብ ልጅ የሆነ ቅድሚያ ኢትዮጵያ ዓለም ብርሃን ቤተሰብ የሆነ አሁን ግን ያው አልሻም አልፈልግም ብሎ የወጣ ነው እና እንዲሁ መከላከያ ምናምን ብለው አፋፍነው ያስገቡታል ያለ ፍላጎቱ ማለት ነው። እና ያው በወዲም በወዲም ብለን እንዲለቀቅ የሆነ ጥረት ጣርን፣ ምንም ግን ያ ነገር አልተቻለም። እና ያው ገባ ወደ መከላከያ አስገቡት። Medical ምናምን ታይቶ ያው ወደ ማዕከል ስልጠና ሄደ እና እናትየው ቀን ጠዋት ነው የሚያነቡት። እኛም ማዘንን፣ ምክንያቱም አስቸጋሪ ነው በዚህ ሰዓት የጥፋት ተባባሪ መሆን፣ በዛ ላይ ለው ከእውነት ጋር እንኳን ቢቆም ምን አለበት እያለን በጣም አዘንንና ይሄም የሆነው በ11 ነው። በ11 ማታ ላይ ነው እንደዚህ የተፈጠረው። በ12 በጣም ቅዱስ ሚካኤል በጣም በቃ ጽዋውን በመከፋትም በደስታም ሆነን ያሳለፍነው ተማጸን ነው አስበን ብለን። ከዛ በስተመጨረሻ እንግዲህ እዛ ጦር ላይ የሚባለው ማሰልጠኛ እንደደረሱ እንግዲህ ሁሉ ፋይል ታይቶ ከዚህ ምን ብሎ ነው የሄደው። እዛ ሲደርስ የሱ ስም ላይ የሌላ ሰው ፎቶ ነው የተለጠፈው። የባህራንን ደብዳቤ የቀየረ ቅዱስ ሚካኤል የሱንም የሞት ደብዳቤ እውነት ስለ ቤተሰቦቹ ብሎ ቀየረለት። ቢፈለግ ይፈለግ የሱ ፋይል ጠፋ። የሱ ፋይል ላይ የሌላ ሰው ፎቶ ነው የተለጠፈው። እንዴት እንደሆነ ምን እንደሆነ ግራ ገባቸው ማለት ነው። በል አሁን አንተ ተመለስ፣ ሌላ ጊዜ ትመጣለህ ብለው የትራንስፖርት ሰጥተው ሁሉ የሻይ ሰጥተው መለሱት። እንግዲህ የባህራንን የሞት ደብዳቤ የቀየረ ቅዱስ ሚካኤል ይህንንም ደብዳቤ ቀየረልን እና ይሄ ነው ያሉ ምስክርነቶች። ወንድሜ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አመሰግናለሁ። ተስፋ ሚካኤል ላይ በጸሎት አስቡኝ። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዥ። እንደምንሰነበታችሁ ውድ የኢትዮጵያ የዓለም ብርሃን ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ በመላው ዓለም የምትገኙ እንቁ ቤተሰቦቻችን፣ ዛሬ በሰሜን አሜሪካ የጽዋ አባላት ላይ የተነገረው ምስክርነት ሳቀርብላችሁ ይህ ምስክርነት የኢትዮጵያ የዓለም ብርሃን መልእክትን ለሚተቹ ትልቅ ትምህርት ነው። የመጀመሪያው ምስክርነት ከዋሽንግተን ሲያትል ከቅድስት ሥላሴ የጽዋ አባል በሆነ ወንድማችን የተነገረ ድንቅ ምስክርነት ነው። ይህ ወንድማችን የቅድስት ሥላሴን ጽዋ ቤቴ ገብተው ጠይቄ ያልተደረገልኝ፣ አስቤው ያልተፈጸመልኝ አንዳች ነገር የለም፣ የልቤን ሐሳብ ሁሉ ይፈጽሙልኛል፣ ከኔ አልፎ ለባለቤቴ እህት ያደረጉላትን ሳስብ ሁሌም ይመስጠኛል፣ እደሰታለሁም አለ። የባለቤቴ እህት የኢትዮጵያ ዓለም ብርሃን ቤተሰብ አይደለችም። ነገር ግን በአጋጣሚ እኛ ጋር ስትመጣ ጽዋውን ስታይ ግርማ ያስፈራኛል፣ አንዳች ነገር ውስጤን ይሰማዋል ትላለች። ይህች እህት ልጅ ፈልጋ ያጣች፣ ወልዳ አቅፋ ለመሳም የናፈቀች፣ ዓይኔም በዓይኔ ያሳየኝ ብላ አብዝታ ያለቀሰች፣ ለዓመታት በተለያዩ አንቱ በተባሉ ዶክተሮች የተመረመረችና እገዛ የተደረገላት ነገር ግን ሳይንስ መልስ ያልሰጣት ነች። እንደውም ከዚህ በኋላ ልጅ አትወልጅም ብለው ሐኪሞች መርዶ ያረዷት፣ ወልዶ አቅፎ የመሳም ምኞቷን በር የዘጉባት፣ በሕይወቷ ተስፋ ያስቆረጧት ነች። አንድ ቀን እኛ ጋር ስትመጣ ጽዋው ተራዬ ደርሶ እኔ ቤት ነበር አለ። እሷም ጽዋው ፊት ቆማ ቅድስት ሥላሴ ሆይ ልጅ ስጡኝና አቅፌ ልሳም ብላ ስለቷንና የውስጥ ምኞቷን ገለጸች። ከወራት በኋላም ለእህቷ ደውላ መጸነሷንና የነገሩትን የማይረሳ የለመኑትን የማይነሳው አምላክ የልቧን ምኞት ሊፈጽምላት እንደሆነ በታላቅ ደስታ አበሰረቻት። በዓመቱ ጽዋው ተራዬ ደርሶ ቤቴ ሲገባ እሷም ወንድ ልጅ ወልዳ ታቅፋ ከቅድስት ሥላሴ ጽዋ ፊት ቆመች። ይህን ላደረጉ ለቅድስት ሥላሴ ክብር ምስጋና ይሁን። አዎ፣ ይቺ ሴትና ባለቤቷ በኢትዮጵያ ዓለም ብርሃን መልእክት ላይ እምነት አልነበራቸውም። ይልቁንም ባሏ አጥብቆ የኢትዮጵያ ዓለም ብርሃንን ይተች ነበር። ዓለም የውስጥ ምኞታቸውን ልጅ አቅፎ የመሳም ህልማቸውን ሲነፍጋቸው ይንቁትና የተቹት ወደ ነበረው ወደ ኢትዮጵያ ዓለም ብርሃን ጽዋ መጥተው በእግዚአብሔር ቸርነት በአብርሃሙ ሥላሴ ፈቃድ ወንድ ልጅ አቅፈው ለመሳም በቁ። ክብርና ምስጋና ለቅድስት ሥላሴ ይሁን። ዛሬም በብዙ ሕይወት ጎዶሎ ላይ ሁናችሁ የኢትዮጵያ ዓለም ብርሃን መልእክትን የምትተቹ ይህ ምስክርነት ብዙ ያስተምራችኋልና ወደ ሕሊናችሁ ተመለሱ። ሌላው አስደናቂ ምስክርነት ደግሞ በሜሪላንድ ግዛት የቅዱስ ሚካኤል ጽዋ አባል የሆነ ወንድማችን ያየው ራእይ ነው። ይህ ወንድማችን ወደዚህ ሀገር ከመምጣቱ በፊት ከ5,000 በላይ ስደተኞች ከሚኖሩበት ደቡብ ሱዳን ካምፕ ውስጥ የዛሬ 10 ዓመት በ2014 የነጮች ካላንደር ያየው አስደናቂ ራእይ ነው። በዚህ የስደተኞች ካምፕ ውስጥ ማንኛውም ስደተኛ ከእህል ጀምሮ የሚሰጠውን እርዳታ የሚወስደው በሰልፍ ነው። ይህ የዕለት ዕለት የተለመደ ሕይወታችን ነው። እኔም ወደዚህ ሀገር ለመምጣት ተመዝግቤ ተራዬን እየጠበቅኩ በነበረበት ሰዓት እግዚአብሔር አንድ ነገር ገለጸልኝ አለ። በዚህ በስደተኞች ካምፕ ላይ ነጮች እኛን ተክተው ልክ እኛ እንደምናደርገው ተሰልፈው እህልና እርዳታ ሲታደላቸው አየሁ። እኔም ይህ ነገር ምንድን ነው? እግዚአብሔር ምንድን ነው ያሳየኝ እያልኩ እጨነቅ ነበር። ካለንበት ካምፕ እስከ አርባ ምንጭ ኢትዮጵያ ድረስ ቀጥ ያለ አስፓልት መንገድ ተዘርግቶ የአውሮፓ ሰዎች ማለትም ነጮች ቤት ሰርተው እየኖሩ አሳየኝ። እኔም ይህን ሳይ በቃ ጉዳዬ ሊዘገይ ነው፣ ከዚህ መቅረቴ ነው እያልኩ ሰጋ ነበር። ነገር ግን በ2016 በነጮች ካላንደር ተሳክቶልኝ ወደ ሰሜን አሜሪካ መጣሁ። ወዲያው መልእክት 9 ወጥቶ ህልሜን ፈታልኝ። ለካስ ወደፊት በኢትዮጵያ ትንሣኤ እንዴት ስደት ወደ ኢትዮጵያ እንደሚሆን ነበር አስቀድሞ እግዚአብሔር የገለጸልኝ ሲል አስደናቂ የሆነ ምስክርነቱን ሰጥቷል። ሌላው እጹብ ድንቅ የሆነ ምስክርነቱን የገለጸልን ወንድማችን ደግሞ ከዳላስ ቴክሳስ ከቅድስት ሥላሴ ጽዋ አባል የሆነ ነው። ይህ ወንድማችን መድኃኒት ቸሩ መድኃኒታችን ኢየሱስ ክርስቶስ ነጭ ጋቢ ለብሶ ፊቱን ወደ ምስራቅ አዙሮ ፊት ለፊት ተቀምጧል። እኛ የኢትዮጵያ ዓለም ብርሃን የጽዋ አባላት ደግሞ ትንሽ ከሱ ራቅ ብለን ተቀምጠናል። ነገር ግን በዙሪያችን ያለው እጅግ ከባድ የሆነ ብልጭልጭታና ነጎድጓድ፣ የደመናው መጥቆርና የሰማዩ መብረቅ እጅግ የሚያስፈራና ነፍስን የሚያስጨንቅ ነው አለ። ከዚህ ጭንቀት የተነሳ በፍርሃትና በመንቀጥቀጥ ውስጣችን ታውኳል። ከዚህ ከሚያስፈራው ሰማይ ውስጥ ግን የሚገርም ነገር ተመለከትኩ። በኮምፒውተር የተጻፈ ኢትዮጵያ የዓለም ብርሃን የሚል ጽሑፍ። ከዚያ የሚያስጨንቅ የመብረቅ ብልጭልጭታና ከነጎድጓድ ሰማይ ስር ተጽፎ ያየነውን ስናይ ሁላችንም በደስታ ነባን፣ ተቃቅፈንም አለቀስን አለ። እግዚአብሔር እንዴት ከጨለማና ከሚያስፈራ ነጎድጓድ ውስጥ እንደሚያወጣንና እንደሚያተርፈን ሲገልጽልኝ በጣሙን ተደነቅኩኝ። አባታችን በመልእክታቸው ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር የሚለውን በየቤታችሁ ጽፋችሁ ለጥፉ ያሉት በምክንያት እንደሆነ አሁን ተገለጸልኝ ሲል ድንቅ የሆነ ምስክርነቱን ገልጿል። እኔም ይህን ድንቅ ምስክርነት እንዳቀርብላችሁ የፈቀደልኝን እግዚአብሔር እያመሰገንኩ በሌላ ምስክርነት እስክንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር አሜን።
እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር ወዘምሩ ለአምላክነ።